السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊ ቲዩብ ተከታታዮች እንዲሁም ተመልካቾች ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? አልሐምዱሊላህ እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው። ያው ዛሬም እንደተለመደው ያው እስከ ዛሬ የጸጉር ቅባት እንዴት እንደምንጠቀም scrub የፊት ለፊታችን የሚሆን scrub እንዴት እንደምንጠቀም ከአሁን በፊት አስተምሬያለሁኝ ለቅቄያለሁ ማለት ነው። ያው እኔ በማውቀውና በተረዳሁት መልኩ ዛሬ ደግሞ ያው ብዙም ባለሙያ ባልባልም ያው ትንሽ የምሞክረውን ለእናንተ ላካፍላችሁ እንዴት መኮረኒ በአትክልት ያለ ዶሮ ያለ ስጋ በአትክልት እንዴት አድርገን እንደምንሰራ እናያለን ማለት ነው። ይሄው እንደምታዩት ሁሉንም ነገር አዘገጃጅቻለሁ። መጀመሪያ ድንች፣ ሽንኩርት፣ ፍጡር፣ ቲማቲም እንደገና ደግሞ የፈረንጅ ቃሪያ ማለት ነው የማያቃጥለው የሚያቃጥልም ይኸው አቅርቤያለሁኝ። እና ደግሞ ነጭ ሽንኩርት፣ ቲማቲም ሳልሳ ማለት ቲማቲም የተፈጨው ማለት ነው እሱ። እንደገና ደግሞ ምንም بهارات ስለማልጠቀም ብዙ እንደዚህ ቅመሞች ስለማልጠቀም ያደረኩት የምጨምረው እርድና ቁርንፉድ ያልተፈጨ ቁርንፉድ እሱን ብቻ ነው ማለት ነው ያዘጋጀሁት። መጀመሪያ ያው መኮረኒውን እንቀቅላለን ማለት ነው። ይኸው መኮረኒውን ውሃ አፍልቻለሁ። መኮረኒውን ይኸው ጨምሬያለሁኝ እና ትንሽ ዘይት እና ጨው ነው ውሃው ላይ የምናደርግበት ማለት ነው። እና ትንሽ ዘይት ጠብ እናደርግበታለን ያው እንዳያያዝብን በኋላ ማለት ነው። ይሄው አሁን እንዲበስል እተወዋለሁኝ። ይኸው እንትኔን አብስያለሁ፣ መኮረኒን አብስያለሁኝ። አሁን ቀጣዩ ወደ ሽንኩርት ማብሰል አትክልቶችን መጨማመር ነው የሚሆነው። ይኸው እንደምታዩት ያዘጋጀሁትን ሽንኩርት ጨምሬያለሁኝ እና ትንሽ የመጀመሪያ ዘይት ከማድረጋችን በፊት ትንሽ በእሳት እንጠብሰዋለን። አሁን ዘይቱን እጨምራለሁ ማለት ነው። ያው ብዙም አላበዛሁም፣ በትንሿ ነው ያደረኩትኝ ማለት ነው። እንግዳ ያው ብዙ ነው መኮረኒው የተጠቀምኩትኝ እና ይኸው ዘይቱን አሁን ጨምሬበታለሁ። በደንብ አድርገን እናሸዋለን ማለት ነው። ሁሉንም ነገር እኔ እንደዚህ በትናንሽ አይደለም የከተፍኩት፣ እናንተ በትናንሽም አድርጋችሁ መክተፍ ትችላላችሁ ማለት ነው። ያው እኔ ግን እንደዚህ የተጠቀምኩት ለጊዜው እንደዚህ አድርጌ ነው ማለት ነው። በቁመቱ አድርጌ ነው ሽንኩርቱን የከተፍኩት ማለት ነው። እና ትንሽ እንጠብሰዋለን በዘይት ማለት ነው። ከዛ እንደዚህ እንጠብሰዋለን በደንብ ትንሽ የሆነ ከለሩን እስከሚቀይር ድረስ ማለት ነው። ከዛ ልክ ከቀየረ በኋላ ቀጣይ የምንጨምረው እናዘጋጃለን ማለት ነው። ትንሽ እንደዚህ በዘይቱ ትንሽ እንዳስታውቅ ማለት ነው። ብዙ እንትን እንዲል እንዲጠፋ ምናምን እንትን አለውም ትንሽ እንዳስታውቅ መኮረኒው ላይ ማለት ነው። ከዛ ቀጣይ process የሚሆነው ነጭ ሽንኩርት ፈጭቻለሁኝ። የፈጨሁትን ነጭ ሽንኩርት ጨምርበታለሁ ማለት ነው። ይኸው እንደምታዩት አዘጋጅቻለሁኝ። ያው ብዙ ቅመም ስላልተጠቀምኩኝ ትንሽ በዛ አድርጌዋለሁኝ፣ ያው ትንሽ ጣዕም እንዲሰጠን እና ይሄው ነጭ ሽንኩርቴን እየጨመርኩኝ ነው። ከዛ በደንብ ሽት እናደርገዋለን ማለት ነው። ሽንኩርቱንና ነጭ ሽንኩርቱን በደንብ በደንብ አድርገን እናሸዋለን። ይሄው እንደምታዩት እያሸሁት ነው ማለት ነው። ከለሩን አሁንም ትንሽ ከለሩን እስከሚቀይር ድረስ እንጠብቃለን። እንደዚህ እያሸን እያማሰል ነው ማለት ነው። ከዛ ቀጣይ process የሚሆነው ደግሞ ሌላ የምንጨምርበትን ማዘጋጀት ነው የሚሆነው። ያው እንደነገርኳችሁ ሁሉን ነገር አዘጋጅቻለሁኝ አስቀምጫለሁ ማለት ነው። መጀመሪያ ሁሉን ነገር አዘጋጅቼ ነው ያስቀመጥኩት። ያው ለመስራት እንዳመቸን እንደዚህ ለይታም እንደዚህ ማለት እያሳየሁኝ ስለሆነ መጀመሪያ ግዴታ ማዘጋጀት አለብኝ ማለት ነው። ያው እንደምታዩት እያሸሁትኝ ነው፣ እየበሰለ ነው። ያው አሁን ከለሩን ቀይሯል። ሀሪፍ እየሆነ ነው አሁን ማለት ነው። ኢንሻላ እና ኢንሻላ በጣም ሀሪፍ እንደሚሆን ጠብቃለሁ። ከዛ ቀጣይ የሚሆነው የምጨምረው ቲማቲም ነው ማለት ነው። የምጨምረው የከተፍኩትን ያዘጋጀሁትን ቲማቲም ይኸው አሁንም እየጨመርኩኝ ነው። መጀመሪያ ሽንኩርት፣ ከዛ ነጭ ሽንኩርት፣ ከዛም በኋላ ደግሞ ይኸው እንደምታዩት ቲማቲም ነው ማለት ነው የጨመርኩት። ያው ብዙም አይታይም ደግሞ በጣም ያማል፣ እጅ ምናምን ያደክማል። ያው በአንድ እጄ ይዤ እየቀረጽኩኝ በአንድ እጄ እየሰራሁ ስለሆነ በጣም ይከብዳል። እና ይኸው እንደምታዩት እያሸሁትኝ ነው። ኢንሻአላህ በጣም ቆንጆ እንደሚሆን ተስፋ አደርጋለሁኝ። እናንተም ደግሞ እንደምትሞክሩት እንደዚሁ ተስፋ አደርጋለሁኝ ብዬ አስባለሁኝ። በጣም ቀላል ነው። እንደዚህ ለማንኛውም ለወንዶች ለራሱ እንደዛ አድርጋችሁ ያኔ ላጤዎች ማለት ነው ብትሰሩ እንደዚህ ጊዜያችሁ ምናምን አይሻማባችሁም ማለት ነው። በነገራችን ላይ እኔ ብዙ ቅመም አላዘጋጀሁም። ያዘጋጀሁት ያው እንዳያችሁኝ ነው። እርድና ቁርንፉድ ያልተፈጨ ነው ያደረኩት። ብዙ ባህራት እንደዚህ ቅመማ ቅመሞች መጨመር እችላለሁ፣ ግን አልጨመርኩም ማለት ነው። ትንሽ እንከድነዋለን ትንሽ ማለት ነው። እና ይሄው እንደምታዩት አሁን እየበሰለ ነው ማለት ነው። አሪፍ ሆኗል። በጣም ቆንጆ ሆኗል አሁን እንደምታዩት። እና ያው እኔ እንዳልኳችሁ ብዙ ቅመሞች ምናምን አልተጠቀምኩም። ለምን ያው ብዙ ስለሆነ ያዘጋጀሁት እና ያው ሌላም ሰው ከኔ ጋር የሚጠቀም ሰው ስላለ እነሱ ደግሞ እንደዚህ የሚያቃጥል ነገር ምናምን አይፈልጉም ማለት ነው። እኔ ግን በጣም ነው የምወደው፣ እነሱ ደግሞ አይፈልጉትም። ስለዚህ እኔ ያደረኩት ምንድን ነው በቃ ነጭ ሽንኩርትና እርድ ከለሩ እንዲቀይርልኝ ማለት ነው። እና ቁርንፉድ ለሽታው ሀሪፍ እንዲሆን ማለት ነው ጣዕሙ እሱን ብቻ ነው የተጠቀምኩትኝ። ይኸው እንደምታዩት እየበሰለ ነው። በጣም ሀሪፍ እየሆነ ነው ማለት ነው። ግን በደንብ ያኔ እሽት ማድረግ አለብን፣ ሀሪፍ ይሆናል። እንደገና ደግሞ እንዳያርብንም ማለት ነው። ይኸው እንደምታዩት ቀጣይ ደግሞ ያው የምጨምረው ድንች ይሆናል ማለት ነው። ድንቹ እንደምታዩት በቁመቱ ነው የከተፍኩት። በቁመቱ አድርጌ ነው የከተፍኩትኝ፣ በስሱ አድርጌ ማለት ነው። ጥብስ እንዲልልኝ ነው አሁን እንደዚህ ዘይቱ ጋር እንትን ማዋህደው በኋላ ያው እንትን እንዳይል ማለት ነው። መኮረኒው ጋር እንዲታይ ማድረግ አለብን። እንደዚህ በዘይት ሽጥ አድርገን እንደዚህ ከጠበስ ነው በኋላ ከመኮረኒው ጋር እንትን ይላል፣ አሪፍ ይሆናል። ግን እንደዚህ ማንጠብሰው ከሆነ ደግሞ የሆነ ይፈራርሳል ማለት ነው። ይሄው እንደምታዩት አሁን ጨምሬያለሁኝ። ከዛ ቀጣይ ትንሽ ያው ትንሽ እንትን እንለዋለን እንዲበስል። ያው ትንሽ እንትን ብሏል፣ ብዙም አልበሰለም። ትንሽ እንትን ብሏል ማለት ነው። ያው እየበሰለ ነው። እና ከዛ ደግሞ ፍጡር የምታውቁ ከሆነ እጨምርበታለሁ ማለት ነው። ፍጡር ይሄ የምታዩት አዘጋጅቻለሁ። መጀመሪያ ሁሉን ነገር ፍጡር ነው የሚባለው በአረበኛው። በእኛ ሀገር ደግሞ የጅብ ጥላ ነው ምናምን የሚባለው ነገር አለ። ግን በጣም አሪፍ ነው። እኔ አይቼ አላቅም፣ ግን እንደዛ አይነት ግን አለ ሀገራችን ይመስለኛል። እሱን የጅብ ጥላ ነው መሰል የምንለው ሀገራችን። ግን ደግሞ በጣም ነው የሚፈልጉት። በጣም ተመራጭ ምግባቸው ነው ማለት ነው ለአረቦች። እና ይኸው እሱን ጨምሬበታለሁ። በደንብ አሸዋለሁኝ። አሁንም በደንብ አድርጌ ማለት ነው እንዲበስል አድርጌ እንትን እለዋለሁኝ። እና ይሄው እንደምታዩት እያሸሁትኝ ነው በደንብ ያኔ እጃችን ግን እንትን ማለት የለበትም። እንደዚህ በምንሰራ ሰዓት በቃ የሆነ እንትን ማማሰል አለብን ማለት ነው። እጃችን እንደዚህ ማቆም አንችልም ማለት እንዳያርብን ማለት ነው። ይኸው አሁን እንደምታዩት እየበሰለ ነው። በጣም ሀሪፍ እየሆነ ነው። ሽታው ደግሞ በጣም ነው የሚጥመው ብታዩ በጣም በጣም ሀሪፍ ነው። እና ኢንሻአላህ እንደምትወዱ ተስፋ አደርጋለሁኝ። አሁን ቀጣይ የምጨምረው ቲማቲም፣ የተፈጨ ቲማቲም ሳልሳ ማለት ነው። ይኸው እንደምታዩት ቲማቲሙን ጨመርኩበት። በቃ ሌላ ነገር አልጠቀምም ከቅመሞች ቲማቲም የተፈጨ እና እርድ color እንዲቀይርልኝ፣ ቁርንፍዱ ደግሞ ትንሽ ጣዕም እንዲሰጠው ለሽታው ምናምን ትንሽ ጣዕም እንዲሰጥልኝ ነው ማለት ነው። ሌላ ነገር መጠቀም እችላለሁ። እናንተ ሌላ ነገርም ባዕድኑስ አለ፣ ቀስበራ፣ እንደገና ደግሞ የሚያቃጥል በርበሬ ለራሱ መጨመር ትችላላችሁ። እንትን ምንድን ነው ዝንጅብል ለራሱ በጣም ያው ያጣፍጣል። ግን እኔ አልጨመርኩም፣ ለምን እነሱ ስለማይወዱ። እና ቀጣይ ያው የምታዩት ደግሞ ፍልፍል ነው፣ የፈረንጅ ቃሪያ ነው የምንለው እሱ ነገር ማለት ነው። አያቃጥልም። እሱም በጣም ሀሪፍ ነው ለሽታ ምናምን ለምግብ በጣም ነው የሚያጣፍጠው። ይሄው እሱን እየጨመርኩኝ ነው አሁን። እንደምታዩት በጣም ያምራል። በጣም ሀሪፍ ነው። እኔ እንጃ ብቻ መጨረሻው ደግሞ ያው ስለማትቀምሱት ነው እንጂ በጣም ጣዕም ይኖረዋል ብዬ አስባለሁኝ።
ይሄው ጨምራለሁኝ ፍልፍሌን ማለት ነው። Wow እንዴት እንደሚያምር በጣም ነው የሚያምረው። አሁን እየበሰለ ነው እንደምታዩት እየበሰለ ነው። አሁን እየበሰለ ነው። አሁን በጣም ሀሪፍ ሆኗል። ትንሽ ውሃ ጠብ አደርግበታለሁኝ። ትንሽ ሳናበዛ ማለት ነው። አንድ glass አሁን እኔ ለክቼ ነው ያስቀመጥኩት በእንትኑ በ glass ማለት ነው። Glass ኡን ለራሱ አልጨረስኩትም። ለምን ያኔ ብዙም ውሃ አላበዛበትም ማለት ነው። እንደገና ደግሞ መኮረኒ ትንሽ በሰል ብሎብኛል ይመስለኛል። እንደዛም ስለሆነ ብዙ ውሃ አልጨምርበትም። በቃ አሁን እንደዚህ ሆኗል። አሁን ኢንሻአላህ ወደ መብሰሉ ወደ መጨረሻው እየደረስን ነው። ትንሽ ጠብ አደረግኩበትኝ። አሁንም እሽት እናደርገዋለን። እንደዛ አድርገን በደንብ አድርገን እናሸዋለን። አሁን ወደ መብሰሉ እየሄደ ነው፣ እየበሰለ ነው አሁን። ይኸው እንደምታዩት አሁን በደንብ እየበሰለ እንትን እያለ ነው። አሁን ወደ መጨረሻው እየደረስን ነው ማለት ነው። እንደምታዩት በጣም ያምራል። በጣም ቆንጆ ሆኗል። በጣም ነው የሚያምረው። መጨረሻ ላይ ምን እጨምራለሁኝ? አሁን እርድ ጨምራለሁኝ ማለት ነው። እርዴን ይሄው አዘጋጅቻለሁ። ቁርንፉዱንና እርዱን በአንድ ነው ያደረኩትኝ። ይሄው እንደምታዩት በጣም color ሀሪፍ ይሆንልናል። ይሄው እሱን ጨምራለሁኝ። አሁን ምንድነው ስራችን አሁን የሚሆነው በደንብ ማማሰል ማለት ነው። አሁንም ይሄው እንደምታዩት ይሄው አሁን ያው እየበሰለ ነው ማለት ነው። በጣም ሀሪፍ ሆኗል። በጣም ቆንጆ ሆኗል። እንደምታዩት ያው እጃችንም በደንብ አድርገን ማሸት ማማሰል አለብን። በቃ ይኸው አሁን በስሏል። አሁን ምንድነው የሚጠበቅብኝ? መጨረሻ ላይ ደርሻለሁኝ። እንትን ጨው እጨምራለሁ ማለት ነው። ይሄው እንደምታዩት ጨው ብቻ ነው የጨመርኩት። ሌላ ሁሉ ነገር ጨማምሬ ጨርሻለሁኝ። በስሏል። በጣም አሪፍ ሆኗል። አሁን ወደ መጨረሻ እየደረስኩኝ ነው። የቀቀልኩትን መኮረኒ እሱን ነው ማለት ነው አሁን ቀጣይ ማዘጋጀው። ይሄው እንደምታዩት አብስያለሁኝ መኮረኒውን። አሁን እሱን ነው ማለት ነው የምጨምረው። ከዛ እሱን ከጨመርኩ በኋላ በትንሹ እሳቱን ቀንስና መጨረሻ ላይ አድርጌ ቀስ እያለ ያው ትንሽ እንትን እንዲል ማለት ነው፣ ውሃው እንትን እንዲል እንዲመጥ ትንሽ በሰል አድርገዋለሁ ይመስለኛል መኮረኒውን። ትንሽ ብዙም አይደለም፣ እንደምታዩት ትንሽ አብስየዋለሁኝ። ይሄው እንደምታዩት አሁን ምንድነው ገጥመዋለሁ ማለት ነው። ከላይ ትንሽ ቃሪያ ምናምን ጨምሬበታለሁኝ ያን ያዘጋጀሁትን ማለት ነው። የሚያቃጥል ቃሪያና ይሄ ደግሞ ፍልፍል ባረድ የምንለውን እንደዚህ በክቡ ከትፌ ያው ማለት ትንሽ እንዳምር ማለት ነው፣ ለውበት ነው ያደረኩት። ከላይ በስሏል፣ ሁሉ ነገር አልቆለታል። አሁን እንደምትመለከቱት በጣም ሀሪፍ ነው፣ በጣም ቆንጆ ነው፣ በጣም ያምራል። ኢንሻላ እናንተም እንደዚህ በቀላሉ እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። ለዛሬው ያዘጋጀሁት ይሄንን ይመስላል። እንደምትወዱ ተስፋ አደርጋለሁኝ። ሁላችሁም እንደዚህ በጣም ብዙ ጊዜ እንደዚህ ሰዓት አይፈጅም። እንደዚህ በሚደክመን ሰዓት እንደዚህ ደሩሪ ነገር አስፈላጊ እንደዚህ ደክሞንም ሊሆን ይችላል። ደሩሪ ብንፈልግ ሌላ ምግብ እንደዚህ ከምንሰራ እንደዚህ በቀላሉ አዘጋጅተን መጠቀም እንችላለን። እንደምትወዱ ተስፋ አደርጋለሁኝ። ሁላችሁም share፣ like በማድረግ ሶፊ ቲዩብን ያልተዛመዳችሁ ተዛመዱ። ሁላችሁም ሶፊ ቲዩብን ቤተሰብ ያላደረጋችሁ ካላችሁ ቤተሰብ አድርጉኝ።
ከተመቻችሁ share፣ like አድርጉኝ። ኢንሻላ በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። አመሰግናለሁኝ።